እሷ ምንም ነገር እንደሌለ እሷን አስረዳሻለች። እንግዲህ እኔን አላምን ብለሻል። ምናልባት እሷን ካመንሽ ብዬ ነው ቀጥታ ሳልነግርሽ የጠራሁሽ።
ይቅርታ እንዴ፣ ምናልባት አንቺ ያሰብሽበት መንገድ ያው እንደ ሴት።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ sub እያረጋችሁ አበረታቱኝ። ውድ ሀገሬ ልጆች በያላችሁበት አላህ ይጠብቃችሁ ከመጥፎ ነገር። እና እንግዲህ ከቪዲዮ መግቢያ እንዳያችሁት እንደተመለከታችሁት ሩታ ዛሬ ከኤርሚ ጋር መጥታለች። እኔ ደግሞ እውነት ለመናገር እሷን ሳያት ማለት ትናንት አብረሽ ሄዶ ሌላ ወንድ ጋር መጣች ብዬ በእውነት የሆነ ነገር በቃ እነዚህ ልጅ አብደዋል እንደ እያልኩ ነበርና ግን ያለውን ነገር ገብቻ አየሁት። ሩታ ጋር ከዛሬ ወር በፊት የሰሩት ቪዲዮ ነበርና በዛ ቪዲዮ ጥያቄ መሰረት እንግዲህ የኤርሚ ፍቅረኛ ምን የጠረጠረችው ከሱ ጋር ከሩታ ጋር ስለሆነ ምንድን ነው ያላችሁ ግንኙነት ብላ እንትን ስትለው ያው እሷ በአንድ በቷ ትንገራት ብሎ እንግዲህ ሩታን አምጥቷታል። ሩታን አምጥቶ እንግዲህ እንድትነግራት አድርጓታል። ሩታ ደግሞ ያለውን ነገር ነግራታለች። እንደምትመለከቷት እርጉዝ ናት ሩታ። በዛ ላይ ትዳር ያለኝ ሰው ነኝ እኔ፣ እርሚና እኔ ምንም አይነት ግንኙነት የለንም፣ እንደ እህትና ወንድም ብለን ነው እና አጋጣሚ ያው የኔ ህይወት እንትን ብሎ ስለነበር በዛ አጋጣሚ ያኔ normal ነው እንጂ እኔ እሱ ጋር እንዴት ልሆንም አልችልም። እንዲህ አይነት አመለካከትም የለኝም። እኔ የማየው እንደ ወንድሜ ነው እንጂ ምንም አይነት ግንኙነት የለኝም። እኔ ባለትዳር ሰው ነኝ ብላ እንግዲህ እውነቱን ነግራታለች። የእርሚ ጓደኛም እንግዲህ በእርግጥ ሊሆን ይችላል፣ ነገር ግን እኔም ማስረዳት ነበረብህ ይሄን ነገር የነገርከኝ ነገር ስለሌለ እኔ ያው ተጠራጥሬ ያለው ብላ ያው እንግዲህ ከዛ በኋላ ተማምነዋል ማለት ነው። ሩታ ያው እንደዚህ አይነት ነገር በእሷም ህይወት እንደዚህ አይነት ነገር እየተከሰተ ስለሆነ እሷም ደግሞ በሰዎች ህይወት ላይ እንደዚህ አይነት ነገር ስለሚመጣ ለመልስም ለድርጊትም ትችልበታለች ማለት ነው። እና ሲቀጥል ደግሞ ለራሷ እንግዲህ እንዳልኳቸው ያው ለዲራማ እያሉ ህይወታቸውን አበላሹ እንጂ ማንም የሚሰሩት ነገር ዲራማ እንጂ እውነት የሌለው ነገር ነው። ቢሆንም ያው ለዲራማ ሲባል እንግዲህ ሰምታችኋታል ሩታን የራሴን ህይወት አስተካክላለሁ ብዬ ያንተን ህይወት አበላሸው ብለዋለች ማለት ነው። እና ብዙ ዲራማ ነው። ነገር ግን ህይወቶች በዚሁ አጋጣሚ መነቋቆር፣ መደባበር ብቻ ምን ልበላችሁ በጣም የሚያስጠላ ነገር ማለት ነው እና ይፈጠራል። ስለዚህ እንዲሁ በትዳራችን መካከል እንደዚህ አይነት ነገሮችን ባናስገባ ባይ ነኝ። እኔ ራሴ አልወድም። ሌሎቻችሁም በትዳራችሁ በኩል በጥቅም ወይ በሌላ ነገር ባትቀይሩት የተመረጠ ነው። ያኔ የሚቀለድበት ነገር አለ፣ ግን እምቢ ብሎ በቃ ልባችን ይሻክራል። በእንደዚህ አይነት ጉዳይ ላይ በተለይ ሌላ ሌላ ነገር እኮ ችግር የለውም፣ ግን በባላችን ላይ ሌላ ሴት ምናምን የሚባል ነገር ወላሂ ሳፈልጉ ሌላ ውስጥ ነው የሚከታችሁ። በቃ ማንም ሴት አፈልግም እና በጣም ስለሚከብድ ከዚህ አንጻር ነገሮች መካረር ነው። በቃ ቅናት ይገባል፣ የቅናት መንፈስ እሱ ገባ ማለት ደግሞ በቃ በጣም ከባድ ነው እና የበላና የተማረ ወርቅ ወርቅ እናቴ እየበላን ጎበዝ። መቼም የረባ ወሬ የለውም፣ መቼም የረባ የለም ወሬ የለም ብዬ ነው። እና በነገራችን ላይ እኔ ሩታ በድጋሚ ስመጣ ከኤርሚ ጋር በጣም ነበር ተናድጄ ያየሁት። እስከምሰማው ነበር ያጣደፈኝ። እንደነገርኳቸው ምን ተፈጠረ ደግሞ ድጋሚ እስከ ዛሬ የሻከረባቸው ህይወታቸው የተበለሻሸበት ነገር ውስጥ እንዴት ደግማ ትገባለች ብዬ በጣም ግራ ገብቶኝ በደንብ ስረዳና የእንትኑን ቪዲዮን ስሰማ ግን ተመለስኩኝ፣ ተረጋጋሁና ብዙ ጊዜ ሰውን ላይ መጽሐፍ በሽፋኑ አይገመትም እንደሚባለው ሁሉ የሰውንም ሌላውን አይታችሁ ምንም ነገር ሳታዩ መፍረድ አያስፈልግም። ብዙዎቻችን አሁን በደንብ ሳናዳምጥ፣ ምክንያቱም አንዳንድ መልሶች ወደ መሀል ሊሆኑ ይችላሉ። እኛ ግን መጀመሪያ የቱን አዳምጣ ምንም ነገር እንትን ካላል ሰዎችን ለመሳደብ ነው የምንቸኩለው። በቃ አናዳምጥም። ምንድን ነው ወዴት ነው ብለን እስከ መጨረሻው አናይም። ወይም ደግሞ ትንሽ እንኳን ተረጋግተን ሳናዳምጥ በቃ ጫፏን ይዘን ደግሞ ብዙ ጊዜ የሚያዘው በነገራችን ላይ ፊት ለፊት የሚደረጉ ነገሮች ወይ አስደሳችሁን ነው ወይ አስደሳችሁን part ነው ወይ ደግሞ መጥፎን part ነው እዛ ፊት ለፊት ላይ የሚያስቀምጡት። ለምን ለእይታ ስለሆነ ማለት ነው። ሌላው ሌላ ወጣ ወረዱ ዝም ብሎ ዝባዝንኬው በኋላ ነው የሚገኘው እና እንደዛ ነገር ስላለ ስለዚህ መጥፎ ነገር ማይተን መከፋት ወይም ሰዎችን መሳደብ የለብንም። ብዙ ጊዜ prank ሲሰራ ታያላችሁ። በቃ የሚያስፈራውን part ሰው ፊት ለፊት ያስቀምጦብናል። እኛ ደግሞ ምን ተፈጠረ ብለን እንሳደባል፣ ምን እንላለን ወይ የሆነ ነገር። ከዛ መጨረሻውን ስታዩ ደግሞ ያ ነገር prank ሆኖ ታገኙታላችሁ። እና ለማንኛውም ነገር መቸኮል አያስፈልግም፣ ሶብር ያስፈልጋል። ለሁላችንም ሶብር ይስጠን። ከመፍረዳችን በፊት በደንብ ምንድን ነው፣ ወዴት ነው፣ ለምንድን ነው የሚለውን ነገር ማጤን መቻል አለብን ብዬ አስባለሁ። እና ሩታ እንግዲህ ያው በፊት ያጠፋችውን ነገር እያስተካከለች ነው እንጂ ዛሬ ሌላ ችግር ሊፈጠር አይደለም። ሌላ ደግሞ አይታችኋል። ዛሬ የአብርሽ ፍቅረኛ ነኝ ብላ ሌላ ሴት መታለች። እኔ ምንም አልገባኝም፣ እየሳኩ ነበረ። እውነት ለመናገር ምን አስበው ነው እንደ አብርሽ ከሀገርም ወጥቶ በቃ ይጫወታሉ። መፈመሻ አረጉት። በቃ ሌላ ነገር የለውም ዞሮ ከመፈመስ ውጭ። ወይ እንግዲህ አንዲት እህቱ ትሆናለችም እና ውጭም ሆኖ በቃ ፈቀርኩት አገናኘኝ ብላ ልፈምስ ነው። ይችም ስንት ሰው ፈመሰ። ዞሮ ዞሮ ያው ክብርን እየተዋረደ ባይሆን አሪፍ ነበር። ግን ክብራችሁ እየተዋረዳችሁ ሰዎችን እያስደነገጣችሁ ትዳር ምንድን ነው እስከምንል ደረጃ ድረስ ሰው ትዳር ሊገባ ሲል አንዷ እኮ ናት ብሬክስ እና መሲን አየች እና የእናንተን ትዳር አይቻለ ትዳር ልገባ ነው፣ የኔ ትዳር ግን እንደ እናንተ ባይሆን አልሆነ ከአንተ ራስ አልወርድም አለች። እንግዲህ አያችሁት አይደል? የሰው ልጅ ልላችሁ የፈለኩ በምክንያት የሰው ጥሩ ነገር ስታዩ እንዲሁ እንደሷ አይነት ከሆነልኝ እኮ ትዳር ደስ ይላል። እንደነሱ እኮ ካደኩ እንደነሱ እኮ ፍቅር ካለኝ እኮ በጣም ደስ ይላል እኮ ትዳር ብላችሁ ጥሩ ነገር ስታዩ ጥሩ ነገር ትመኛላችሁ። እንደዚህ አይነት የማይረባ ነገር ደግሞ ስታዩ በቃ ታዝናላችሁ። ተስፋችሁ በቃ ይጨልማል፣ በጣም ያስጠላችኋል። እጭ ብላችሁ ነው እያሰባችሁትን ነገር ራሱ እንድትተውት ያደርጋችኋል። እና በዛ angle ነው እና አንዳንድ ጊዜ የምንሰራቸው ነገሮች ለሰው ላይ ቀልብ የሚስቡ መሆን አለባቸው፣ ለሰው ላይ ተስፋ የሚሰጡ መሆን አለባቸው የሚባለውም ከዛ angle ነው። እና ለሁላችንም ተስፋ ይወፍቀን። ጥሩ ነገሮችን ሰርተን ሰዎችን የምናስደስት እንጂ እኛም ቀስማችንን ሰብረን ሰዎችን ቀስም የምንሰብር መሆን የለብንም። ወይም ደግሞ እኛ ለራሳችን ያን ነገር ድራማ መሆኑን አውቀናል ሌሎች እንዲያዝኑ፣ ሌሎች ተስፋ እንዲቆርጡ ማድረግ የለብንም። ሁሌም ቢሆን ለሰው ልጅ ይጠቅማል፣ ያስተምራል፣ ተስፋ ይሰጣል፣ የደስታቸው ምንጭ ይሆናል። ብዙ ሰዎች አሁን በጣም ከአሰሪዎቻቸው ጋር ተናደው ተከፍተው፣ በባላቸው ተከፍተው፣ በማንኛውም ሰው ሊከፉ ይችላሉ። ከየትም ይሁን ከየትም ተከፍተው ግን ወደ ሚዲያ ብቅ ሲሉ የሚያስቅ ነገር ሲያዩ ፈገግ ይላሉ እና እንዲሁ በጣም ከፍቶ ነበር አሳቃችሁኝ ይላሉ። አያችሁ አይደለ ምን ያክል እነዛ ሰዎች የደስታቸው ምንጭ እንደሆነ ጥሩ ነገር ሲሆን ማለት ነው። ወይም ደግሞ ፈገግ የሚያደርግ ነገር ሲሆን፣ መጥፎ ነገር ሲሆን ደግሞ ቲሽ ነው የምትሉት። በቃ ህይወት ያስጠላችኋል። እዚህ እየለፈን አሁን በቃ ነገ ጥሩ ህይወት ለመኖር ጥረት ላይ ነን፣ ምኞት ላይ ነን። እንደገና የትዳሩን ዓለም ደግሞ እንደዚህ የተጨመላለቀ በቃ ክብር የሌለው ምን የሌለው ስታዩ ደግሞ ያናዳችኋል። ይሄ ለዚህ ህይወት ነው ትላላችሁ። እና አላህ ይጠብቀን። ሁሌም ለሰው ልጆች መልካም ሆነን መልካም ነገሮች የምንሰራ ያደርገን። እወዳችኋለሁ፣ አከብራችኋለሁ። ለቻናል አዲስ ከሆናችሁ ሁላችሁም like፣ share፣ sub እያደረጋችሁ አበረታቱኝ። አይከፈልበትም ወላሂ። ይህን ቪዲዮ የምትመለከቱ ሁላችሁም subscribe ብታደርጉ እስካሁን 1K ገባ ነበር፣ ቻናሌ ስለተዘጋብኝ ነው። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ስላዳመጣችሁኝ አመሰግናለሁ። አብሬያችሁ የነበርኩት ይሁነኝ። አሰላሙ አለይኩም።